ሰላም የጋቢና ቪኦኤ ተከታታዮች፣ አሁን የምንገኘው አርሊንግተን ቨርጂኒያ ነው። ሜሽካርት የሚባል የድረገጽ ገበያ መስራቾችን ልናነጋግር ነው። እዚህ አብረውን ይገኛሉ። መስፍን ጌታነህና ሽመልስ መኮንን ናቸው። የመጀመሪያ ስማቸውን አጋጭተው ነው ሜሽካርት ያሉት። እንግዲህ ስለ ሜሽካርት፣ ስለ ወጣት ስራ ፈጣሪነት እንደዚሁም ደግሞ እናንተ የጋቢና ቪኦኤ አድማጮች ተከታታዮች ያሏችሁን አስተያየቶች ይዘን ሙሉ ዝግጅት የምናደርግበት ይሆናል።
እንግዲህ meshkart.com የኢትዮጵያ የተለያዩ ምርቶች በኢንተርኔት መገበያያ ስፍራ ነው። በዚህ website ላይም የተለያዩ ምርቶችን በመላው ዓለም ለኢትዮጵያኖችና ኢትዮጵያ ላሉ ሰዎች እናቀርባለን። የተለያዩ ቅመማ ቅመሞች፣ አልባሳት፣ የተለያዩ ሸቀጣ ሸቀጦች፣ ቡና እንዲሁም የሻይ ውጤቶች፣ የተለያዩ ቆየት ያሉ መጽሐፍት፣ አዳዲስ የህፃናት መጽሐፍት እንዲሁም ደግሞ የኪነ ጥበብ ውጤቶችን ስናይ ደግሞ ሙዚቃ ሲዲዎች እንዲሁም ደግሞ አዳዲስ ፊልሞችን በ website ኣችን ላይ እናቀርባለን።
የኢንተርኔት ገበያ በአጭሩ በተለምዶ ሱቅ ሄደህ፣ ገበያ ሄደህ መርጠህ የምትገዛውን ነገር በአጭሩ ለማድረግ ነው። ቤትህ ቁጭ ብለህ፣ ወንበር ላይ ቁጭ ብለህ ድረ ገጽ ላይ ሄደህ የፈለግከውን እቃ መርጠህ አይተኸው ጥሩ አይነት ምስል ያስፈልገዋል። ካረክ በኋላ የክፍያ credit card አለ እዚህ ሀገር፣ በክፍያ ተጠቅመህ ቤት ድረስ እንዲመጣ የሚያደርግልህ ነገር ነው። እኔ ያደግኩትም ትምህርት ቤት የሄድኩት አዲስ አበባ ኡራኤል አካባቢ ነው። መጀመሪያ የኡራኤል ልጆችን ሰላም ማለት ፈልጋለሁ። ትምህርት ቤት የሄድኩት አፄ ቴዎድሮስ ነው። ትምህርት ቤቱ ብዙ ነገር አስተምሮኛል እና እስካሁን ድረስ እዚህም ስመጣ የጠቀሙኝ ብዙ ነገር የወሰድኩት አገር ቤት ነው እና እዛ ያለውን ምን አይነት ትልቅ ሀብት እንዳለን አንዳንዴ አናውቅም ከሀገር እስከምንወጣ ድረስ። እና እያንዳንዷ ነገር አስተማሪ የሚነግረን ነገር፣ ቤተሰብ የሚነግረን፣ ጎረቤት፣ እንደውም ኢትዮጵያ ውስጥ የሚያስተምረን ብዙ ጊዜ አካባቢያችን በሙሉ ነው እና እንደ ጥሩ ነገር ነው የማየው። እና ትልቅ ነገር የተማርኩት ለጓደኞቼም ለወደፊትም ደግሞ ስራ ፈጣሪዎች ማስተላለፍ የምፈልገው ነገር በራስ መተማመንን የመሰለ ነገር የለም እና ብዙ እውቀት አለን እያንዳንዳችን። ግዴታ አዲስ አበባ ዩኒቨርሲቲ ሁሉ መግባት የለብንም። እያንዳንዱ ሰው ትልቅ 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 ነገር ነው በእጁ የያዘው እና እሱን ፈልቅቆ የማየት ነገር ነው። እና ከቤተሰብ የተማርነው ነገር አለ፣ ሌላ ሰው ማንም የማይወስድብን፣ ጎረቤት ያስተምራል፣ አስተማሪ አለ እና እያንዳንዱ ሰው በራሱ ሊቆም የሚችል ትልቅ ሀብት አለው። እሱን ዞር ብሎ ውስጡን ፈልጎ የማግኘት ነገር ነው እንጂ አንዱ የተለየ ትምህርት ስላለው ወይም ብቻ አይደለም። ብዙ ነገር አለ አንድን ሰው መሪ ወይም ደግሞ ስራ ፈጣሪ የሚያደርገው እና ሁላችንም እሱን ማሰብ አለብን። እኔ ሰፈሬ ውስጥ ብዙ ልጆች አሉ እና በጣም የሚገርም የሚገርም አይነት ትልቅ potential ያላቸው ልጆች እና ለእነሱ የምለው ነገር አትፍሩ፣ ማንም ሰው ማድረግ ይችላል። ዛሬ ስቲቭ ጆብስ የሚባለው ሰውዬ ምንም ማንም ሰው ዞር ብሎ ያየው ሰው ያልነበረው ሰው ነው እና ሁላችንም ደግሞ ስቲቭ ጆብስ ወይም ደግሞ ቢል ጌትን ማንሆን በምንም ምክንያት የለም በራሳችን ካመንን እና በራሳችን እንመን፣ ያለንን እውቀት እንወቅ ነው የምለው።
እሺ፣ እኔ ተወልጄ ያደግኩት ደሴ ነው። የደሴ ልጆች እንዴት ናችሁ? ሰላም ብያለሁኝ። ደሴም ብቻ ሳይሆን በተለያየ የኢትዮጵያ ክፍለ ሀገር ከተማ አዲስ አበባም ያላችሁ ወጣቶች፣ እኔ እንደ ወጣትነቴ ልናገር የምፈልገው ነገር ምንድን ነው? አንድ ትልቅ ደረጃ ላይ ከመድረሳችን በፊት በወጣትነት ያለውን ጊዜ በአግባቡ መጠቀም ያለብን ይመስለኛል። እና እኔ አሁን ዛሬ ላይ ቆሜ ወደ ኋላ ተመልሼ ምን ማድረግ ነበር ብዬ ሳስብ ማድረግ የምንችላቸው በጣም በርካታ ነገሮች አሉ። አንደኛ ጊዜያችን ተጠቅመን ነው ስኬታማ ስለሆኑ ሰዎች መጽሐፍ ብናነብ እውቀት ማግኘት እንችላለን። ሁለተኛ ነገር ደግሞ ትልቅ ደረጃ ከመድረሳችን በፊት ብዙ እውቀቶችን መቃረም አለብን። እንዴት ነው የምንቃረመው? ለምሳሌ በአካባቢያችሁ ጣውላ ቤት የሚሰራ ካለ፣ ብረታ ብረት የሚሰራ ካለ፣ የሆቴል ባለቤት ካለ እሱን ሰው ባይከፍላችሁም ሄደን አናግረን እንዴት ነው ከአንተ ጋር ይችን ስራ ብረዳ፣ ከአንተ ጋር ብውል ምናምን ብለን ብንጠይቀው ከእሱ ጋር በመዋል እንዴት ውሳኔ እንደሚወስን፣ ጊዜው እንዴት እንደሚያጠፋ፣ ከሰዎች ጋር እንዴት እንደሚገናኝ፣ አንድን ሀሳብ ከሀሳብ አንስቶ እንዴት ትልቅ ደረጃ ላይ እንደሚያደርስ መማር እንችላለን። እና እውቀት የሚገኘው ዩኒቨርሲቲ ውስጥ ገብቶ በመዋል በመማር ብቻ ሳይሆን ከአካባቢያችን ካሉ ሰዎች ብዙ ነገር ልንማር እንችላለን። ሳንከፈልም እንደዛ መስራት ብናደርግ ጥሩ ይመስለኛል። ሁለተኛ ደግሞ አካባቢያችሁ ያለውን ችግር መፍትሄ ባናገኝለት ኢንተርኔት ላይ ስትገቡ ፌስቡክ፣ ትዊተር ከመግባታቸው በተጨማሪ ሌሎች ሀገሮች እንዴት ይሰራሉ፣ ከኢትዮጵያ ጋር ተመሳሳይ የሆኑ ሀገሮች አሉ፣ ኬንያ፣ ሩዋንዳ፣ ሳውዝ አፍሪካ፣ ቦትስዋና፣ ያ ነገር እንዴት ነው የሚሰራው የሚለውን ወጣቶች እንዴት ይሰራሉ ብንል ከዛ ተነስተን ለራሳችን ሀገራችን መፍትሄ ማምጣት እንችላለን። ለምሳሌ ባጃጅ ኢትዮጵያ ውስጥ ከመምጣቱ በፊት ህንድ ነበረ፣ ፓኪስታን ነበረ። ግን ኢትዮጵያ ውስጥ መጥቶ ኢትዮጵያ ውስጥ ያለውን ትራንስፖርት problem በትልቅ ደረጃ መቅረፍ የቻለ ነገር ነው እና ተመሳሳይ ነገሮች ከሌሎች ሀገሮችን መቅሰም እንችላለን እና እንደዛ በማድረግ የወጣትነታችንን ጊዜ ከመዝናናት በተጨማሪ ውጤታማና ፍሬ ያለው ማድረግ እንችላለን ብዬ አስባለሁኝ እና ይሄን ነው የምነግራችሁ። ይመቻችሁ።
ከሁለት ወጣት ኢትዮጵያውያን የስራ ፈጣሪዎች በተለይ ደግሞ በድረገጽ ንግድ ላይ የተሰማሩ ወጣቶች ጋር ስንነጋገር ነው የቆየነው። የምታዳምጡት የምትመለከቱት ጋቢና ቪኦኤ ነው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ እኔም ዘወር ብዬ በርበሬ ሽሮዬን ልግዛበት። ሜሽካርቶች እናመሰግናለን ላጋሩን ሀሳቦች። ጋቢና ቪኦኤን ሁልጊዜም ቢሆን ጋቢና ቪኦኤን ተከታተሉ። እስቲ በርበሬና ሽሮ ልሸምት።
እንዴ በርበሬና ሽሮ ብቻ አይደለም፣ ቡና አለ፣ ሲዲ አለ።
አሃ መጽሐፍ የለም እውቀት ለጠማው ሰው።
ሁሉ በየአይነቱ አለ፣ መጽሐፍ አለ፣ አዳዲስ የወጡ መጽሐፎች አሉ፣
አያችኋቸው ሜሽካርቶች፣ በጣም ነው የምናመሰግነው ሀሳቦቻቸውን።
ባጎች አሉ፣ ለሚስቶች፣ ለወጣቶች፣
ይሄ እንኳን ለወንድ ባይሆንም ግን
ለ girlfriend ለሚስቴ
ለሚስቶች፣ ለ girlfriend ኦች
በጣም ነው
ልገዛ ነው።
ይሆናል።
የምናመሰግነው ለአጋራችሁን ሀሳቦች
Thank you።
እናመሰግናለን።
መስፍንና ሽሜ። መልካም እድል ለምትሰሩት ስራ። ብዙ ስራ ከፊታችሁ ይጠብቃችኋል። ስላጋራችሁ እነዚህን ሀሳቦች አመሰግናለሁ። ይህን ቡና ይኸው እየጠጣሁት ነው አላልኳችሁም? ይህን ቡና እየጠጣሁት ነው ያለው። እናመሰግናለን።
እኛም እናመሰግናለን።
በጣም እናመሰግናለን።
እዚህ ድረስ ተገኝተህ፣ ቢሮአችን ድረስ ተገኝተህ ስለ ስራ ፈጣሪነት ስላወራን ደስ ብሎናል። እንግዲህ meshkart.com ላይ እንገናኝ።
መታችሁ ጎብኙን።
እናመሰግናለን የጋቢና ቪኦኤ አድማጮች። ዲጄ ፋትሱም እዚህ ከጀርባ ሆኖ produce ያደረገልን እሱ ነው። በጣም ነው የምናመሰግነው። ሁልጊዜም ቢሆን እንደዚህ እናንተም በያላችሁበት አካባቢ የምትሰሯቸው ስራዎች ካሉ፣ ስራ ፈጣሪነት፣ የራሳችሁን ኑሮ ለማሸነፍ የምትሰሩትን ማንኛውንም ነገር በዝግጅታችን #ጋቢናቪኦኤ ብላችሁ በትዊተርም በፌስቡክም ሀሳቦቻችሁን አጋሩን። ያላችሁበት ቦታ ድረስ መምጣት ባንችል በስልክ ሀሳቦቻችሁን ለአየር እናበቃለን። እናመሰግናለን። ጋቢና ቪኦኤ።
ቪኦኤ።